ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? ከኢቲአርቲ ሚዲያ ለዕለቱ የተዘጋጁትን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር ደግሞ አብሬ ቆይታ የማደርገው ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። እጅግ በጉጉት የምንጠብቀው ማዕዶት ለኢትዮጵያ መንፈሳዊ ኪነ ጥበብ መርሃ ግብር እንግዲህ ሊካሄድ 5 ቀን ብቻ ቀርተውታል ማለት ነው። ትኬት ያልቆረጣችሁ ሰዎች ትኬቱን በአሃዱ ባንክ በሁሉም ቅርንጫፎች ስለሚገኝ እንድትቆርጡ እንዲሁም ደግሞ በቴሌብርም እንድትቆርጡ ለማሳሰብ እንወዳለን። ሰኔ 23 አምላካችን እግዚአብሔር ያገናኘን። ወደ መጀመሪያው ዜና እናልፋለን። ብፁዕ አቡነ ሕዝቅኤል ሰኔ 23 በሚሊኒየም አዳራሽ በሚካሄደው መንፈሳዊ ጉባኤ ላይ ሁሉም ኦርቶዶክሳውያን እንዲገኙ ጥሪ ያደረጉ። ተጨማሪ አለን።
ብፁዕ አቡነ ሕዝቅኤል የከፋና ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስ ሰኔ 23 በሚሊኒየም አዳራሽ ለሚካሄደው ማዕዶት ለኢትዮጵያ በተሰኘው የኪነ ጥበብ መርሃ ግብር ላይ ሁላችንም ኦርቶዶክሳውያን ተገኝተን በከፋ ሀገረ ስብከት ለሚገነባው የአብነት ትምህርት ቤት የበኩላችንን እንድናደርግ ጥሪ አቅርበዋል።
አሁን በሚሊኒየም አዳራሽ ጉባኤ ለ23 ተዘጋጅቷል። ሁላችሁም ይህንን መልእክቱን የሰማችሁ ሁሉ በዛ አዳራሽ ተገኝታችሁ ይህንን አይጠቅምም ብሎ ወደኋላ ያስቀረ ያጎደለ በመንግስተ ሰማያት የጎደለ ይሆናል። ሁላችንም አስበንበት በዛ ቦታ ተገኝተን ሃይማኖታችን የሚስፋፋበት፣ የመናፍቃን ኃይል የሚመነምንበት፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍታ የሚገለጽበት ቀን ነውና የዛ ዕለት ከሊቅ እስከ ደቂቅ ሁላችሁም በዛ ተገኝታችሁ አዎ የጉባኤው ተካፋዮች እንድትሆኑ መልእክታችንንም ካደራ ጋር እናስተላልፋለን።
መምህር ይቅርባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕፃናትና ቤተሰብ ጉዳይ ድርጅት ዋና ስራ አስፈጻሚ ሆነው ተሹመዋል። ኢየሩሳሌም ዘውዴ ተመልክተዋለች።
መምህር ይቅርባይ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕፃናትና ቤተሰብ ጉዳይ ድርጅት ዋና ስራ አስፈጻሚ ሆነው ተሹመዋል። በዛሬው ዕለትም በድርጅቱ አቀባበል ተደርጎላቸዋል። በአቀባበል ስነ ስርዓቱ ላይ የድርጅቱ የቦርድ ሰብሳቢና የደቡብ ኦሞ አሪ ዞኖች አህጉረ ስብከትና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስን ጨምሮ ብፁዓን አበው ሊቃነ ጳጳሳትና የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ተገኝተዋል። መምህር ይቅርባይ እንዳለ በቤተ ክርስቲያናችን በተለያዩ የኃላፊነት ደረጃዎች ተመድበው ውጤታማ ስራ ያከናወኑ የቤተ ክርስቲያናችን ልጅ በመሆናቸውና ለወደፊትም በዚህ አንጋፋ ድርጅት ውስጥ ውጤታማ ስራ ይሰራሉ ተብሎ ስለታመነባቸው ነው ኃላፊነቱ የተሰጣቸው። መምህር ይቅርባይ ወደዚህ ኃላፊነት ከመምጣታቸው በፊት በቤተ ክርስቲያናችን የመሪ እቅድ ምክትል መምሪያ ኃላፊ በመሆን በማገልገል ላይ ነበሩ። መምሪያችንም ለመምህር ይቅርባይ እንዳለ መልካምና ውጤታማ የስራ ዘመን ይመኝላቸዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ክፍል በፌስቡክ ገጹ አስነብቧል።
ቅዱስ ፓትርያርካችን በትግራይ ክልል ከሚገኙ አባቶች ጋር የተፈጠረውን መለያየት በማቀራረብ በእርቀ ሰላም እንዲፈቱ መጠየቃቸውን ሰምተናል። ተጨማሪ አለን።
ቅዱስ ፓትርያርኩ በትግራይ ክልል ከሚገኙ አባቶች ጋር የተፈጠረውን መለያየት በማቀራረብ በእርቀ ሰላም እንዲፈቱ በሀገር አቀፍ ሰንበት ትምህርት ቤቶች አንድነት ዓመታዊ ጉባኤ ተጠየቁ። ዓመታዊ ጉባኤው በሰንበት ትምህርት ቤቶች ቀን በበዓለ ጰራቅሊጦስ ዕለት የሚከበር በመሆኑ በዕለቱ ከበርካታ የአህጉረ ስብከት የተሰበሰቡ የጉባኤው ታዳሚዎች ቅዱስ ፓትርያርኩ እርቀ ሰላሙን ለመፈጸም ቃል እንዲገቡላቸው ከመቀመጫቸው በመነሳት በታላቅ አክብሮት ጠይቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የሰንበት ትምህርት ቤቶች መምሪያ ዓለም አቀፍ የሰንበት ትምህርት ቤቶች አንድነት 13ኛ ዓመታዊ ጠቅላላ ጉባኤ የቃለ ጉባኤ ማጠቃለያና የጋራ አቋም መግለጫ አውጥተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃና መምሪያ የሰንበት ትምህርት ቤቶች አንድነት 13ኛው ጠቅላላ ጉባኤ ሰኔ 15ና 16 2016 ዓ.ም ከየአህጉረ ስብከቱ የተወከሉ የሀገር አቀፍ የሰንበት ትምህርት ቤቶች አንድነት አጠቃላይ ጉባኤ አባላትና ተጋባዥ እንግዶች በተገኙበት ተካሂዷል። በመሆኑም በጉባኤው ከቀረቡ ዓመታዊ ሪፖርቶች፣ ተዘጋጅተው ከቀረቡ ጥናታዊ ሰነዶች፣ ከአህጉረ ስብከቶች ከቀረቡ አስተያየቶችና ከጉባኤው ተሳታፊዎች ከተነሱ የውይይት ሀሳቦች፣ የውይይት ግብአቶች በመነሳት ባለ 10 ነጥብ የአቋም መግለጫም በማውጣት ተጠናቋል። አንደኛ፣ በ13ኛው ጠቅላላ ጉባኤ የቀረበውን ሪፖርትና ቀጣይ የትኩረት አቅጣጫ ተቀብለን አጽድቀናል። ለትግበራው በጋራ እንሰራለን። ሁለተኛ፣ ቅዱስ ሲኖዶስ በሰንበት ትምህርት ቤቶች ስርዓተ ትምህርት መሰረት በሁሉም አህጉረ ስብከቶች በሚገኙ አጥቢያ ሰንበት ትምህርት ቤቶች ተግባራዊ እንዲሆንና ለማስጀመሪያ መጻሕፍት ህትመት በጀት በመበጀት እንዲታተሙ በማድረግ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምና የመምሪያችን ሊቀ ጳጳስ አቡነ ቀለሜንጦስ አመራር ሰጭነት ክትትል የመጻሕፍት ዝግጅቱ ውጤት ላይ ደርሶ ከኛ አራተኛ ክፍል ድረስ 23 የትምህርት አይነት የያዘ በአራት ጥራዝ 23 መጻሕፍት ታትመው በቅዱስ ፓትርያርኩ እንዲመረቁ መደረጉ በሰንበት ትምህርት ቤቶች የአገልግሎት ታሪክ አንዱ ትልቅና ዋና ምዕራፍ በመሆኑ በልጅነት መንፈስ አድናቆታችንን እንገልጻለን። ሶስተኛ፣ የታተሙትና በዝግጅት ላይ ያሉ መጻሕፍት በሁሉም አህጉረ ስብከቶች በሚገኙ አጥቢያ ሰንበት ትምህርት ቤቶች ተደራሽ እንዲሆኑ በጥቅምት የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መሰረት ሁሉም መዋቅራት በጀት በጅተው መጻሕፍቱን ለሰንበት ትምህርት ቤቶች መምህራን ተደራሽ እንዲያደርጉና ምዕመናን በማስተባበር ተደራሽነቱ እንዲሰፋ እንጠይቃለን። አራተኛ፣ በሰንበት ትምህርት ቤቶች ስርዓተ ትምህርት መመሪያ ማዕቀፍ መሰረት በሚደረገው የትግበራ ስራ ከሚስተዋሉ የአፈጻጸም ክፍተቶች መካከል የሀገረ ስብከትና ሀገር አቀፍ ምዘና በአራተኛ፣ ስድስተኛ፣ 10ኛና 12ኛ የነበረው ወደ አራተኛ፣ ስምንተኛና 12ኛ እንዲሆን እንዲሁም ሌሎች የተሰጡ አስተያየቶች መመሪያው እንዲስተካከሉ ወስነዋል። አምስተኛ፣ ስርዓተ ትምህርቱን ለማስተግበርና በአጠቃላይ የሰንበት ትምህርት ቤት እንቅስቃሴ ተገቢ በጀት ከአጥቢያ ጀምሮ በየደረጃው ባሉ የቤተ ክርስቲያኒቱ መዋቅር እንዲፈቀድ በአጽንኦት ጠይቋል። ከመንበር ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤቶች ያካተተው ስልታዊ እቅድ ዝግጅት በጥልቀት ገምግመናል። ይህንም አገልግሎታችንን ወጥና የተናበበ እንዲሆን መሰረታዊ ስለሆነ በጉባኤው የተሰጡ ማስተካከያዎችን በማካተት ወደ ስራ እንዲገባ ወስኗል። ሰባተኛ፣ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤቶች ዝርዝር የአደረጃጀት መዋቅር በ12ኛ ጠቅላላ ጉባኤ ጸድቆ ለትግበራ የቀረበው ሰነድ ለትግበራ በተሰጠው ግንዛቤ ገለጻ መሰረት ሁሉም የሰንበት ትምህርት ቤት ተዋረዳዊ መዋቅራት በአደረጃጀት ሰነዱ መሰረት በተመሳሳይ ጊዜ የአመራር ምርጫ በማከናወን እንዲያስፈጽሙ ወስነናል። 8፣ በ2016 ርክበ ካህናት በቅዱስ ሲኖዶስ ምልዓተ ጉባኤ ጸድቆ ወደ ትግበራ እንዲገባ የተወሰነው መሪ ዕቅድና መዋቅራዊ አደረጃጀት ውሳኔን ጠቅላላ ጉባኤውን በአድናቆት ተቀብሎታል። ለትግበራው የበኩላችንን ድርሻ ለመወጣት ቃል እየገባን በሕገ ቤተ ክርስቲያን በተደነገገው የካህናት የምዕመናንና የሰንበት ትምህርት ቤቶች ወጣቶች የአስፈጻሚነት ድርሻ በየደረጃው ባለው የቤተ ክርስቲያኒቱ መዋቅር ተግባራዊ እንዲደረግም እንጠይቃለን። 9፣ በቤተ ክርስቲያናችን ውስጥ የሚስተዋሉ የአስተዳደር ችግሮች እንዲፈቱ በሚያስችሉ ስራዎች ላይ ሁሉ በመሳተፍና እንደ ቤተ ክርስቲያን ተተኪ ልጅነታችን የበኩላችንን ኃላፊነት በባለቤትነት መንፈስ ከጠቅላይ ቤተ ክህነት እስከ አጥቢያ አብያተ ክርስቲያናት ባለው መዋቅር ትኩረት ሰጥተን የምንሰራ መሆናችንን እንገልጻለን። 10ኛ፣ በዚህ ጉባኤ ላይ በተለያዩ ምክንያቶች ያልተገኙ የአህጉረ ስብከት ተወካዮች እንዳሉ ቢታወቅም በተለይ ግን በትግራይ ክልል ከሚገኙ አህጉረ ስብከቶች ጋር በተፈጠረው እጅግ አሳዛኝ መለያየት የተነሳ የክልሉ አህጉረ ስብከት ተወካይ ወንድሞችና እህቶች ባለመገኘታቸው ጉባኤው ከፍተኛ ሐዘን ተሰምቶታል። ከዚህም በላይ ችግሩ ወደ ምዕመናን እየሰፋ መሄዱ ጉባኤውን በእጅጉም አሳስቦታል። ይህ መለያየት ከጊዜ ወደ ጊዜ እየሰፋ ሂዶ በአንዲቷ ቤተ ክርስቲያን ላይ ከፍተኛ አደጋና የማይጠገን ስብራት ከመድረሱ በፊት ልዩነታችንን አስወግዶ በስርዓተ ቤተ ክርስቲያን አግባብ የክልል ትግራይ አህጉረ ስብከቶች ወደ መዋቅራዊ ጠቅላይ ቤተ ክህነት ይመለሱ ዘንድ የተጀመሩ እንቅስቃሴዎችም ፍሬ ያፈሩ ዘንድ እግዚአብሔርን ከመለመን ባሻገር የተቻለንን ሁሉ እንደምናደርግ ቃል በመግባት ችግሩን ለመፍታትና እርቀ ሰላሙን ለማምጣት ከፍተኛውን ድርሻ ሊወጡ የሚችሉትን ብፁዕ ቅዱስ አባታችን እንደሆኑ እናምናለን። ይህንኑ ለመፈጸም ቅዱስ ፓትርያርካችን ቃል ይገቡልን ዘንድ በታላቋ ቤተ ክርስቲያን ስም የቤተ ክርስቲያንን ልደት ተብሎ በሚታወቀው በጰራቅሊጦስ ስም ከመቀመጫችን በመነሳት በታላቅ አክብሮትና ትሕትና እንጠይቃለንም ብለዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ሰኔ 23 በሚሊኒየም አዳራሽ ማዕዶት መንፈሳዊ ኪነ ጥበብ መርሃ ግብር ይካሄዳል። እንግዲህ ሁላችሁም ይህንን መረጃ የምትሰሙ ትኬቱን በመግዛት በከፋ ሀገረ ስብከት ለሚገነባው የአብነት ትምህርት ቤት እናንተም የበኩላችሁን እንድታደርጉ ከወዲሁ እንግዲህ ጥሪ ለማድረግ እንወዳለን። ሰኔ 23 በሚሊኒየም አዳራሽ እንድንገናኝ አምላካችን እግዚአብሔር ይፍቀድልን። ለዕለቱ የተዘጋጁት ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ደግሞ አብሬ ቆይታ ያደረግኩት ዲያቆን አቤኔዘር ምህረቱ ነኝ። በያላችሁበት መልካም ጊዜ ይሁንላችሁ።